የማያስኬድ ነገር ከአጭሩ መቋጨት፣ ማሽቃበጥ ምናምን አይመቻትም። ትክክለኛ የሆነውን ነገር ትናገራለች። የተንቢ ያንን በመረዳት መሰለኝ ከአሁኑኑ ማስጠንቀቂያ እየሰጠችና እየተናገረች አያስጨንቃትም። አሁን ስላለንበት ሁኔታ አያስጨንቃትም። ከቤተሰቧም አልፋ ነው እቺ ልጅ እኛን እየመከረች ያለችው social media ላይ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኪዶ ቲዩብ ቤተሰቦች እንዴት ናችሁ? አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ ሁሉ አልሐምዱሊላህ። እንግዲህ ዛሬ የተገኘ ነው በየተንቢ ጉዳይ ነው እና የተንቢን ብዙዎቻችሁ ስትናገሯት እያየው ነው፣ እየሰማሁም ነው። ይሄ ፍጹም መሆን የሌለበት ነገር ነው። የተንቢ ጭራሽ እኮ እሷ እኮ ልትነካ የምትገባ ልጅ አይደለች። ወላሂ ነው የምላችሁ፣ ልትነካ የምትገባ ልጅ አይደለች። በቃ እሷ ሲጀመር የከተማችን ፈርቀዳጅ YouTuber እና የ YouTuber ኦች እናት ናት። ገባችኋ? እሷ የፈለገችውን ሰው የመናገር መብት አላት፣ በተለይ በ YouTuber ኦች ዙሪያ ማለት ነው። ማናችንም ብንሆን ልትናገረን ትችላለች። ምክንያቱም ተሸክማ ያሳደገችን እሷ ናት፣ እውነቱን ለመናገር ማለት ነው። ምንም ልትሏት አይገባም። እሷ እንደፈለገች ትሁን፣ እንደፈለገች በቃ። ለምን እንደዚህ አንገታችን ላይ አትቆምም? መብቷ ነው። ከታች ጀምሮ ያሳደገችን እናታችን ማለት ናት እሷ ለኛ ለ YouTuber ኦች ማለት ነው። በቃ ስለዚህ እሷ የምትናገረው እያንዳንዱ ቃላት ማለት ነው እውነታ ነው። በቃ እውነታ አለው። ሲጀመር አሁን ላይ ዩቱብ ላይ እየተለቀቁ ያሉ ነገሮች በጣም ወደፊት እኔ እንጃ ለልጆቻችን ሁላ የሚያዩት ነገር በጣም ያሰጋኛል። ገብቷችኋል? የተንቢ ያንን በመረዳት መሰለኝ ከአሁኑኑ ማስጠንቀቂያ እየሰጠችና እየተናገረች ያለችው። ገባችኋ? ዩቱብ ላይ የሚለቀቁ ቪዲዮዎች እያንዳንዱ ምን አይነት ቪዲዮዎች ናቸው ብለን ቀድመን ከመልቀቃችን በፊት ልናጠናቸው ይገባል። ገብቷችኋል? ለ audience ኡ፣ ለ social media ው፣ ለማህበራዊ ኑሮ ምን አይነት ነገር ያመጣል ብሎ ማሰብ ግዴታችን ነው ከመልቀቃችን በፊት ማለት ነው። እንጂ እንደመጣልን ቪዲዮውን ሰራ ነው የግድ በቃ መለቀቅ አለበት no ወፍ መሆን የለበትም ይሄ ነገር ማለት ነው። የተንቢም እያለች ያለችው ይሄንን ነው። በቃ የምንለቀውን ነገር እንወቀው። ገብቷችኋል? እንወቀው፣ ቀድመን እንመርምረው ከመልቀቃችን በፊት። ሰው ምን አይነት አስተሳሰብ አለው፣ ሰው ጋር ሲደርስ፣ audience ኡ ጋር ሲደርስ ምን አይነት መልስ respond እናገኛለን የሚለውን ነገር ማየት አለብን መጀመሪያ ማለት ነው። እኔ የተንቢ የተናገረችው እያንዳንዱ ነገር አምኜ ተቀብያታለሁ። She's right፣ በቃ አለቀ። ትክክል ናት። ምንም ነገር ትበል ምንም ነገር ትክክል ናት። እሷን ልንናገራት የሆነ ነገር ልንሰድባት ምናምን አይገባም። ከኛ ቀድማ፣ ከኛ በብዙ step ቀድማን ሄዳለች። ገብቷችኋል? በብዙ step በጣም በጣም ርቃናለች። ልንደርስባት አንችልም። በአስተሳሰብም ሆነ በአመለካከት ሆነ በማህበራዊ ኑሯ ብትሉ በ social media ው ብትሉ የተንቢ ፍጹም ልትነካ አይገባም። ገባችሁ አይደለ? የተንቢ ማለት እናታችን ናት። እንደፈለገች ትሁን። Audience ሊናገራትም አይገባም። Audience ኡ የሚያውቃት social media ላይ ነው። እኛ እዚህ ጋር የምናውቃት በአካል፣ በኑሮ፣ በሁሉም ነገር እናውቃታለን። እሷ እንደዚህ social media ላይ የምትናገረውና እዚህ በአካል ስናገኛት ባህሪዋ አንድ አይነት አይደለም። ገባችሁ አይደል? ትመክረናለች ቁጭ አድርጋ። Even መንገድ ላይ ሁላ የማይሆን ነገር ስናደርግ ካየችን ትጠራና ትደውልና ትጠራ ነው የምትመክረን። ተው እንደዚህ አይነት ነገር ጥሩ አይደለም፣ በቃ አለቀ። እኛ ደግሞ መቀበል መቻል አለብን። እሷ ስትመክረን እንደ ንቀት ማለፍ የለብንም። ትክክል ናት። በጣም ታስባለች፣ በጣም ማለት ነው። እኔ እንጃ እኔ ለምን እንደምትናገሯት አንዳንዴ የምትናገሯት ሰዎች ማለት ነው በጣም ነው የምትገርሙኝ። እናንተ ትክክል ናችሁ ነው? ከእሷ በላይ ትክክል ናችሁ ነው? እስኪ ንገሩኝ። የተንቢ እኮ ምን ብዬ ልንገራችሁ? እኔ ስለሷ የምር በጣም ለኔ ራሱ ማለት ነው ለኔ የኔ እናቴ ናት ማለት እችላለሁ። እውነቱን ነው የምነግራችሁ። የተንቢ ለኔ እናቴ ናት ማለት እችላለሁ። አለቀ። ቁጭ አርጋ የምትመክረኝ እሷ፣ የሆነ ነገር ሳጠፋ ጠርታ የምትመክረኝ እሷ፣ እንደገና ተው እንደዚህ አይደለም እንደዚህ አድርግ ይሄ የተሻለ ነው እያለችኝ ያለችው እሷ። ኧረ ወይኔ ወንድሟን ቤተሰቧን ተናገረች ብላችሁ ደግሞ እናንተ ቲክቶክ ላይ ዩቲዩብ ላይ ምናምን የምትሰድቧት ሰዎች አላችሁ። ቤተሰቧን መምከርና መናገር እኮ መብቷ ነው። እንደፈለገች የማድረግ መብት አላት። እንደፈለገች። ለምን እንደዚህ አደባባይ ላይ አውጥታ አትገርፎም? መብቷ ነው። ምን አገባችሁ? ምንም አያገባችሁ። ገባችኋ? ቤተሰቧን እንደፈለገች ታድርግ።
ከቤተሰቧም አልፋ ነው እቺ ልጅ እኛን እየመከረች ያለችው። Social media ላይ ወጥታ እኛን እየመከረች ነው እንጂ እያጣጣለችን አይደለም። ገባችኋላ? እያጣጣለችን አይደለም። ተመለሱ ነው እያለችን ያለችው። ዩቲዩብ ላይ የሚለቀቅ፣ ቲክቶክ ላይ የሚለቀቅ ቪዲዮዎችን ሳይ በጣም ነው እኔ እያዘንኩባቸው ያለሁት በእናንተ በምትለቁ ሰዎች እና እሷን በምትናገሩ ሰዎች ማለት ነው። እናንተ ራሳችሁ ትክክል ነን ብላችሁ ነው እያሰባችሁ ያለች፣ ግን ትክክል የሆነችው የተንቢ ናት። የተንቢ ለምለም እንደፈለገች የመሆን መብት አላት። ትክክልም ናት 100% ማለት ነው። በእርግጥ ልክ ናችሁ። አደባባይ ላይ ወጥታ እንዲህ እንዲህ ማለት አለባት ወይ ምናምን ትሉ ይሆናል። ግን እኔ ትክክል ናት ነው የምለው። ገባችሁ አይደል? ትክክል ናት። Social media ው እንዳለ ተዝረክርኳል። በቃ ቅንጥቅጡ ነው የወጣው። የምር ወይኔ ኪዶ እንደዚህ ዝርክርክ ይበል social media በጣም ነው የሚያስጠላው። የእውነት ነው የምላችሁ። እና ከኛ ቀድማ በማሰቧ ራሱ ልታጨበጭቡላት ይገባል። ይሄ ነገር መቆም አለበት ብላ መናገሯ፣ ሚዲያ ላይ ወጥታ ደፍራ መናገሯ ራሱ ሊያስጨበጭብላት ነው እንጂ የሚገባው እንደዚህ ልትሰደብ እንትን ልትባል ምናምን አይገባም። በቃ ለምለም እንዲህ እኔ እኮ ግርም የሚለኝ ልቧ ኡፍ ከወንድ በላይ እኮ ነው ልቧ። የወንዳ ወንድ የሆነ ልብ ነው ያላት። ድፍረቷ የኔ እናት፣ እናቴ ትሙት በጣም ነው የምወድሽ። በዚሁ አጋጣሚ ለምኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ ማለት ነው። በጣም እስከ ጥግ ድረስ የኔ መካሪ፣ የኔ አሳቢ፣ ለሁላችንም አንድ አይነት የሆነች ልጅ ናት እኮ። ለሁላችንም even ከቤተሰቦቿ እኩል ነው የምታየን። በቃ ይሁን ነገር እንትን ስንላት፣ የምሬን ነው የምላችሁ፣ ይሁን ነገር ስናማክራት፣ ይሁን ነገር ስንሆን ምናምን በቃ ከቤተሰብ እኩል። አሁን social media ላይ እኔ ስጠፋ ወይ የሆነ ሰው ሲጠፋ እናቴን ነው ምላችሁ ማለት ነው። ወላሂ ደውላ ደውላ ምን ሆነህ ነው፣ የት ነው ያለው፣ ምን ነው ጠፋ፣ ችግር አለ ወይ ብላ እኮ ደውላ የምትጠይቅ ልጅ ናት። ወላሂ ነው የምላችሁ። በጣም በጣም even እኔ አሁን ስራ ቦታ ስራ ዘግቼ ምናምን አንድ ሁለት ቀን ስራ ዘግቼ እሷ በዛ በኩል አንድ ቀን ካለፈች ማለት ነው፣ አንድ ቀን ካለፈች ትደውላለች። ዝግ ከሆነ ስራ ቦታ አንድ ቀን ስታልፍ ዝግ ከሆነ ትደውላለች። ምን ሆነ ነው ስራ አሰራም ወይ፣ ለምንድን ነው ስራ ያቆምከው ብላ ከኔ በላይ ለኔ ከኔ በላይ ተጨንቃ ደውላ ትጠይቀኝና ና እፈልግሃለሁ አወራሃለሁ ነው የምትለኝ። የምሬን ነው የምላችሁ። ለምለምን ስትናገሯት እኔ በጣም ነው የተሰማኝ፣ በጣም ማለት ነው። በጣም አብሶ እዚህ social media ላይ የምታጣጥሏት ሰዎች፣ ቲክቶክ ላይ እና ዩቱብ ላይ cut cut አድርጋችሁ እየለቀቃችሁባት ያለ ሰዎች ሀሳቧን ተረዱ። መጀመሪያ ሀሳቧን መረዳት አለባችሁ። ይሁን ነገር ወቀሳ ከማድረሳችሁ በፊት ሀሳቡ ምንድን ነው፣ አላማዋ ምንድን ነው እቺ ልጅ ብላችሁ አስቡ። ገባችሁ አይደል? ማሰብ አለባችሁ። መጀመሪያ ማሰብ በቃ ይሁን ነገር ሰማችሁ አይደል? የዛ የሰማችሁት ነገር ሀሳብና አላማ ምንድን ነው ብላችሁ ማሰላሰል ያስፈልጋል። በቃ እንደመጣላችሁ መወርወር በቃ ማውራት አይደለም። ይሄ ደግሞ አይሆንም፣ አያስኬዳችሁም የትም። እስኪ ለምለምን ቅረቧት፣ እስቲ ቀርባችሁ እዩዋት። ፍጹም ተቃራኒ የሆነች ልጅ እኮ ናት። እናንተ እንደምታስቧት አይደለም። ፍጹም ተቃራኒ የሆነች ልጅ ናት። ወይኔ ለምልዬ እናቴን እሷን አትንኳት፣ በቃ እሷን አትንኳት። የምሬ ነው። የሁሉም የ YouTuber እናት ናት እሷ። የሁሉም የቡታጅራ ከተማ YouTuber እናት ናት። ከኛ ከቡታጅራ ልጆች አልፋ እኮ ለሌላ ከተማ ልጆች ዩቱብ እየከፈተች ምትሰጥ፣ በቃ idea ምትሰጥ፣ እንዲህ እንዲህ ስሩ የሚያስኬደውን ነገር ነው የምትነግረው። የማያስኬድ ነገር ካየች ታስቆማለች። አለቀ። ከማህበራዊ ኑሮና ከሀገራችን ባህል ውጪ የሆነ ነገር ካየች እናቴ ትሙት ታስቆማለች፣ ትናገራለች። በቃ ወንዳ ወንድ የሆነ ልብ ነው ያላት። ደፋር ናት። በቃ እንደኛ አይደለችም። Even እኔ እንደሷ አልናገርም፣ እውነቱን ለመናገር ማለት ነው። እንደሷ ደፍሬ የመናገር ልብ የለኝም፣ እውነቱን ስነግራችሁ ማለት ነው። ግን እሷ በቃ ትናገሯለች፣ የልቧን አውጥታ ትናገራለች። በቃ የመሰላትን ትክክለኛ ነገር ነው ደግሞ እንዲህ ማሽቃበጥ ምናምን አይመቻትም። ትክክለኛ የሆነውን ነገር ትናገራለች። በቃ ለምሊ ማለት እቺ ናት። ለእኔ እውነተኛ ሴት ነው ምላት እሷ። በቃ እውነተኛ ሴት ማንንም አትሰማም፣ ማንንም ማለት ነው። በቃ ትክክል የሆነውን ነገር ቀድማ አስባ አሰላስላ ታየዋለች። ትክክል የሆነውን ነገር ታወራለች እንጂ እንደማንም ገና አየችው ስለዛ ነገር ቀጥታ መናገር ወፍ የለም። ያን ነገር ታየዋለች። ካየችው በኋላ አላማውን ትረዳለች። ገባችኋ? ምንድን ነው ይሄ ነገር ምን እያደረገ ነው? ስለ ምንድን ነው? አላማውስ ምንድን ነው የሚለውን ነገር ታጠናለች። ከዛ በኋላ ነው የምትናገረው። ገባችሁ አይደል? ከዛ በኋላ ትናገራለች። የልቧን አውጥታ አፍረጥርጣ ትናገራለች። በቃ እንደዚህ ነው። በቃ መናገር ካለብን ሁላችንም የማያስኬድ ነገር ካጭሩ መቋጨት። በቃ ገባችኋል? ለልጆቻችን መጥፎ መጥፎ ነገር የሚያስተምር ከሆነ ያ ነገር መቆም አለበት። እንዴ ለምን እንደዚህ ያለች ነው? ለምን ነገሮችን ለማስተካከል ሞከረች? ለምን ወደፊቷን ቀድማ አየች? የሁላችንም ወደፊት ቀድማ ለምን አየች ነው የእናንተ አስተሳሰብ? No, no፣ ፍጹም ፍጹም አትሳሳቱ። እሷ ትክክል ናት። ትክክለኛ ንግግር ነው የምታደርገው። ሁሉም ነገር በቃ እንደመጣላት አይደለም የምታወራው፣ አስባ ነው። በቃ አስባ ወደፊት ቀድማ ወደፊት አይታ ነው የምትናገረው እንጂ ዛሬ አሁን ስላለንበት ሁኔታ አይደለም። አያስጨንቃትም። አሁን ስላለንበት ሁኔታ አያስጨንቃትም። የሚያስጨንቃት ምንድን ነው? ወደፊቱ ብቻ ነው። የኛ ወደፊት ልጆቻችን ምን ይማራሉ ከኛ? ይሄ ቪዲዮ የሚቀመጥ ነው፣ እድሜ ልካችን የሚቀመጥ ነው። አይደለም ልጆቻችን የልጅ ልጅ ልጅ ልጆቻችን ሁላ ሊያዩት ይችላል። ስለዚህ እነሱ ምንድነው የሚማሩት ከኛ? እንደዚህ መሞላቀቅ፣ እንደዚህ ያገጠጠ ከባህላችን ያገጠጡ ነገሮችን እያዩ ማደግ አለባቸው። እስኪ የእናንተስ ምንድነው የምትሉት? እንዴ ተው እንጂ ሰዎች እንደ ሰው እናስብ፣ ሰውኛ እናስብ እንጂ። እንግዲህ እኔ ከዚህ በላይ ምንም ልላችሁ አልችልም። ውድ ቤተሰቦች እኔ ከዚህ በላይ ላወራባችሁ እና ልናገር አልፈልግም። ሀሳቤን እንደተረዳችሁኝ ደግሞ ተስፋ አደርጋለሁ። የኔም ሀሳብ ገብቷችኋል? የኔም ሀሳብ እንደምትረዱኝ ተስፋ አደርጋለሁ። እና እስኪ የእናንተንም ሀሳብ ደግሞ comment section ላይ አስቀምጡ። በቃ መደረግ ያለበት ነገር ምን እንደሆነ እና የተንቢ ምን አይነት ሴት እንደሆነች እኔ ከዚህ በላይ ብነግራችሁ ደስ ይለኛል። የምሬን ነው የምላችሁ። በቀጣይ ቪዲዮ እመጣበታለሁ ይሄ ነገር ማለት ነው። ከዚህም በላይ ብናገር ደስ ይለኛል። እና ውድ ቤተሰቦች ለምልዬን አትንኩብኝ፣ ወላሂ ላዚም ነው የምላችሁ። ለምለም የተንቢን አትንኩብኝ። ምንም ነገር ታድርግ እሷ ይገባታል። ማድረግም ስላለባት ታድርግ። በቃ ገባችሁ አይደል? እንደፈለገች መሆን የሚያምርባት ሴት ብትኖር የተንቢ ለምለም ብቻ ናት። እንደፈለገች በቃ እንደፈለገች ምንም ታድርግ ምንም ትክክል ናት ብዬ ነው ማስበው። ምክንያቱም ከሁላችንም በአስተሳሰብ ቀድማ የሄደች ሴት ናት። ከሁላችንም በአስተሳሰብ ትቀድመናለች፣ ትበልጠናለች። ስለዚህ እንዴት ብለን ነው እኛ ከእሷ ሳንሻል እሷን የምንወቅሰው? የምሬን እኮ ነው ወላሂ። ከእሷ ሳንሻል እኛ እንዴት ብለን ነው እሷን ምንቦጭቀው፣ ምንሰድባት፣ ምናጣጥላት? ተው እንጂ ቤተሰብ ተው። አንዳንዴ የምናደርጋቸው ነገሮች እያሰብን ይሁን፣ ገባችኋ? እያሰብን እናድርግ እና ከዚህ በላይ ማውራት አልፈልግም። ውድ ቤተሰቦች ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share አድርጉልኝ እና ለየተንቢም አድርሱልኝ ይህን ቪዲዮ። በጣም ነው የምወድሽ፣ በጣም ነው ማከብርሽ። በቃ እኔ እንጃ እንዴት ብዬ እንደምገልጽሽ ሁላ አላቅም። የኔ ውድ እህት፣ ውድ እናት፣ ወላሂ በጣም ነው የምወድሽ የኔ እናት ለምልዬ። ባለሽበት ሁሉ ሰላሙን ያብዛልሽ፣ ጤናሽን ያብዛልሽ፣ በረከቱን ያብዛልሽ። የኔ ውድ እናት ለምለም፣ የኔ ውድ እህት፣ ሁሉ ነገር በቃ እንዴት ብዬ ልግለጽሽ አላቅም። ብቻ ሁሉም ነገር ከፈጣሪ መልካም የተባሉ ነገሮች ሁሉ እንዲገጥሙሽ እመኛለሁኝ። ሰላም።